ወርቅ አባተ እባላለሁ። የመጣሁት ከመርሳ ነው። ያው ከባድ ነው ያለው ሁኔታ፣ በሰዓቱ ከባድ ነበረ። እኔ የመጣሁት በእርግጥ ገና ወልዲያና ሀራን ተቆጣጠሩ ሲባል ነው የመጣሁት። ግን በዛን ሰዓት በጣም ከባድ ነበር የነበረን ጭንቀት አለ። እኔ በተለይ እርግዝና ጋር ተያይዞ አስቸጋሪ ነበረ። ምክንያቱም ተቋማት ይዘጋጋሉ። እንዴት ብዬ እንደምወልድ በጣም እጨነቅ ነበረ።
በቃ በመሰረቱ እንኳን ሚስት ነፍሰ ጡር ሆና ያው ምልህ የሴቶችን እንደዚህ ሳዱላ ሲያገኙ የሚያበላሹ አሉ። ነፍሰ ጡር ያርዳሉ፣ ሴቶች ይደፍራሉ። ያው እንዲህ አይነት ነገር አለ። በተግባርም አይቻለሁ።
እሱም ያስብ ነበረ። በአጋጣሚ ግን ያው እህቴ ነበረች። ለእህቴ ደውሎ እባክሽ እንግዲህ ወደ ደህና ቦታ ራቅ ወዳለ ቦታ ውሰጅልኝ እንግዲህ ሆስፒታል ወዳለበት ብሎ ለእሷ ደወለላት። እሷ ይዛኝ ወጣች ቅዳሜ። ከዛ መጥቼ ያው ከአንድ ሳምንት በኋላ ኦፕሬሽን ተሰራሁኝ።
እንደምንም ይቺ ሰው በደህና መገላገሏን ሰማው። የተወሰነ ስሜቴ በቃ የተወሰነ እሷ በቃ አላደል ስትገላገል ደህና ሲሆን በማግስቱ ደግሞ ቤት ቃጠሎ መጣ። ያው ቤቱ አልቋል። ያው መስታወትና ቀለም ምናምን ነበር የሚቀረው። ጨርሰናል። በላለ ቤታችን ያው ባብቅቶ ብር እንትን እየተበደርን ምናምን ቆርቆሮ ምናምን ምናምን ተጎድቶ ይቀራል። የኛ ግን ስድስቱን ብሎክ ስድስቱ ቤት በቃ በሙሉ ግድግዳ የለ ምናምን ወድሟል። 5 አመት ሙሉ በሊዝ ግን እገብራለሁ ግብር 245 250 ከፍላለሁ። ደስታ ሳላይበት ግን ቤቱ ወደመ። አሁን መስከረም ነክቶ ያለ ጓደኛዬን ምናምን የሆነ ደስታ ያለው ስል ደስታ የጠፋ። ከዚያም በኋላ ደግሞ እነዚህ ልጆች ደግሞ የተወሰነ ተወለደ ደህና ናቸው በህይወት አሉ ምናምን ሲል ያው ደግሞ በልጆች ተጠናንቻለሁ። ቤቱ ተወድሞ እሱን አይቼ በአራተኛው ቀን ስመጣ አገኙኝ። አልባሌ ቦታ ላይ ነው እና ላብዚህ ግበራ ላይ ወራል ይዟል። በታችኛው ነው ያቆመው። እንደዚህ ዙር አለኝ። ዞርኩ። በቃ አንተማ ትገደላለህ ና ዳህሪት መልስ፣ ወደ ኋላ መልስና በወራ አልሄድበታል። አንበርክከው ቀጥቅጠው ምን ብለው የሁላ እጄ ፈንድቶ ነበር። እዚህ ጋም በዚህ ጎና አጥንቴ ምናምን። እዛ የሆነ አመራር ደግሞ ፓትሮል ይዞ ደረሰ። በትግረኛ ተነጋገሩ። በቃ ቶ ምናምን ብሎ ህይወቴም እንደዚህ ብሎ ተርፏል።
ቤታችን ንብረታችን ለፍቶ ነው። እሱ በተለይ በጣም በአስቸጋሪ ሁኔታ ነው ኑሯችን፣ ዝቅተኛ ኗሪ ነን። በዛ ኑሮው ግን ያው ለፍቶ ሰርቶ እንደዚህ መሆን ይከብዳል። ግን እንኳን እሱ አልሞተ፣ የማይተካው የሰው ህይወት።
እኔም ትናንት መጥቻለሁ። ትናንት ስመጣ እሳ ግን እስካሁን እዚያ የነበረው ፈተና ዶቄት ሽሮ በርበሬ አይቀርም እና አማራጭ የለም። ቤትም ወድሟል። አሁን ለመምጣት ግን ተገደድኩ። ይችን ሴትዮ እስከ ባሏ ይባርክ። ያው እንዲህ የኛ ነገር ደግሞ እንዳይገጥማቸው የኢትዮጵያ አምላክ ይደረስላቸው።
ከሆስፒታል እንደመጣን ቀጥታ ቤት ፈልጉልኝ ተብሎ ቤት እየተፈላለገ ነበረ። በዚህ አካባቢ እሷ የአማቶች እዚህ በቅርብ ናቸው። ሲፈልጉ በአጋጣሚ የመክያ ቤት ተገኘ። እንግዲህ እኛ ኪራይ ብለን ነበር የመጣ ነው። ያው እሷ ግን እኔ ላላህ ብዬ እንደዚህ ነው ነፃ ነው ያደረኩላችሁ ምናምን አለች።
ሰማሁኝ። አንድ ቀን ቁጭ ብዬ መክያ ቤት የሆነች ልጅ ወልዳ ሁለት መንታ ወልዳ ሲሉኝ ቤት ኪራይ ተከራይታ ነው ስል አይ በነጻ ሰጥታት ነው መክያ ሲሉኝ ውስጤ በጣም ነው ያዘነው። ልክ እንዳዘነ መጥቼ አየኋትኝ። ወሎዬነታችን ባይኖረንም ቢኖረንም ሰው መርዳት ባህላችን ነው።
እንደ አይነት ሰዎችን እግዚአብሔር ያብዛ ነው በቃ የምለው። እኔ የምለው የእሷን ያደረገችው ነገር በጣም ትልቅ ነገር ነው። በጣም